ሰላም እንደምናላችሁ ውድ የዩቲዩብ ተከታታዮቼ፣ በዛሬው ዕለት ስለ አእምሮ ጤናና የማህበራዊ ሚዲያ ተያያዥነት እንደዚሁም አእምሮ ጤናችን ላይ የማህበራዊ ሚዲያ አጠቃቀማችን ምን አይነት ተጽዕኖ ያስከትላል የሚለውን ጉዳይ በስፋት የምንመለከት ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። Like እና share ማድረግ፣ subscribe ማድረግ ደግሞ አትርሱ። መልካም ቆይታ። ሁላችንም እንደምናውቀው ማህበራዊ ሚዲያ ከመጣ በኋላ ስለ አእምሮ ጤና የምናደርገው ውይይት ጨምሯል። በተለይም የተለያዩ ባለሙያዎች እንደዚሁም ደግሞ በአእምሮ ጤና ተጠቅተው ችግሮች ደርሰውባቸው በተለያየ መንገድ ውስጥ ያለፉ ሰዎች ታሪካቸውን በማጋራት እንደዚሁም ደግሞ ስለ አእምሮ ጤና አስፈላጊነት በመናገር ለተለያዩ ሰዎች ሲያስተምሩ፣ ሲመክሩ እንደዚሁም መልእክትን ሲያስተላልፉ ተመልክተናል። ነገር ግን ማህበራዊ ሚዲያ ላይ ብዙ ሰዓትን ማሳለፍ እንደዚሁም ደግሞ ማህበራዊ ሚዲያ ላይ የምንሰራቸው የተለያዩ ስራዎች ከሰዓቱም አንጻር ሆነ ከምናየው፣ ከምንመለከተው፣ ከምናነበው ነገር ጭምር የተለያዩ ጉዳቶችን በአእምሯችን ላይ እንደሚያደርስ የተለያዩ ጥናቶች ያስመለክታሉ። በተለይ anxiety፣ depression እና stress ን የመሳሰሉ የተጓዳኝ ችግሮች ከአእምሮ ጤና ጋር የተያያዙ ማለት ነው፣ ማህበራዊ ሚዲያን በሚጠቀሙ በሰዎች ላይ በስፋት ሲስተዋል እንመለከታለን። ለዚህ ነው ይህንን ቪዲዮ ለማዘጋጀት ያሰብኩት። ብዙዎቻችን በተለይ ወጣቶች የምንባል፣ በተለይ ከ18 እስከ 29 እድሜ ክልል ውስጥ የምንገኝ ሰዎች ማህበራዊ ሚዲያን በስፋት እንጠቀማለን። አንዳንድ ሰዎች ማህበራዊ ሚዲያን የሚጠቀሙት ከስራቸው ጋር ተያያዥነት ስላለው ነው። ማህበራዊ ሚዲያን ተጠቅመው የተለያዩ ስራዎችን መስራት ስለሚችሉ በዛ ምክንያት ይጠቀማሉ። ሌሎች ከቤተሰቦቻቸው፣ ከጓደኞቻቸው ጋር ለመገናኘት ማህበራዊ ሚዲያን እንደ አንድ መሳሪያ ይጠቀማሉ። ዜናዎችን ለማንበብ፣ information ኦችን ለማግኘት ይጠቀሙበታል። ከዛ በተጨማሪ ለመዝናናትና ጊዜን ለማሳለፍ ይጠቀሙበታል። የተለያዩ ጥቅሞች አሉት። ነገር ግን ጥቅሞቹን ሁላችንም እናውቃቸዋለን። ችግሩም ወይም ደግሞ ልንመለከት የሚገባው ነገር ቢኖር ጉዳቱን ነው። ጉዳቱን እንዴት መቅረፍ እንችላለን? ጉዳቱን እንዳይበዛብን ወይ ደግሞ የአእምሮ ጤናችንን እንዳያቃውስ እንዴት ይህንን መከላከል እንችላለን የሚለውን ነገር ነው የምንመለከተው። የመጀመሪያ ልናደርገው የሚገባ ነገር ብዬ የማስበው የምንጠቀምበትን ሰዓት መገደብ ነው። በአብዛኛው ጥናቶች የሚያሳዩት ከሆነ average የሚባለው አዋቂ በቀን ውስጥ ወደ 2 ሰዓት የሚጠጉ ጊዜያትን ማህበራዊ ሚዲያን በመመልከት ያጠፋል። ይህ በጣም ሰፊ ሰዓት ነው። ስለዚህ ማህበራዊ ሚዲያ ላይ የምናጠፋውን ሰዓት ሁላችንም በተረጋጋ መልኩ ማጤንና ከዛም በኋላ መገደብ መቻል አለብን። ብዙዎቻችን ስማርትፎን የምንጠቀም ነን። ስለዚህ ስማርትፎናችን ላይ የ wellbeing፣ general wellbeing የሚል settings ውስጥ አለ። ያ time ምን ያህል እንዳጠፋን አንድ application ላይ፣ ማለትም አንድ የ social media application ላይ ምን ያህል ሰዓት እንዳጠፋን ያ ይነግረናል። ስለዚህ በሞባይል ስልክ ነው አብዛኛው ሰው ስማርትፎን በመጠቀም ማህበራዊ ሚዲያን የሚጠቀመው። ስለዚህ ያንን monitor በማድረግ ጊዜን መገደብ ይቻላል። በተለይ ብዙ ሰዓትን social media ላይ ማጥፋት ከ depression ጋር ይያያዛል። ሌላኛው የተያያዘው ነገር ምንድን ነው? የምንመለከታቸው ነገሮች፣ በተለይም ሰዎች vacation ሲሄዱ ልንመለከት እንችላለን። የተሳካላቸውን ነገሮች ሲያስተዋውቁ ወይ ደግሞ ሲያስመለክቱን እንመለከታለን። እና ብዙ ጊዜ social media ወይም ደግሞ ማህበራዊ ሚዲያ highlight reel ነው የሚባለው። Highlight reel ማለት ሰዎች የህይወታቸውን አሪፍ አሪፍ moment ኦች ወይ ደግሞ ሁኔታዎችን ቀንጭበው ነው የሚያስቀምጡበት። ሰርግ ሊሆን ይችላል፣ ምርቃት ሊሆን ይችላል፣ ስኬታማነት ሊሆን ይችላል እና እነዛ ነገሮች ተለይተው ነው የሚቀመጡት። እና እነዛ ተለይተው የሚቀመጡትን ነገሮች እኛ በምንመለከትበት ጊዜ እለት እለት ከሚያጋጥመን ተራ የሆነ ወይ ደግሞ ብዙ excite ከማያደርግ ነገር ጋር እናወዳድረዋለን። ይህ የማወዳደር ነገር ነው እንግዲህ ብዙ ሰዎችን ወደ depression የሚመራቸው። ስለዚህ ይህን የማወዳደርን ነገር መተው መቻል አለብን። ብዙዎች በሚመለከቱት ነገር የሰዎችን አኗኗር ዘይቤ በመመልከት ከራሳቸው የአኗኗር ዘይቤ ጋር በማመሳሰል depression ውስጥ ሲገቡ ይስተዋላል። የጆርዳን ፒተርሰን 12 Rules for Life የተሰኘውን መጽሐፍ ካነበባችሁ አራተኛው rule የሚናገረው አንድ ነገር አለ። "Don't compare yourself to who someone else is today, rather compare yourself with who you were yesterday" የሚል ህግ አለው። ይህ ማለት ራሳችሁን ማወዳደር ያለባችሁ አንድ ሰው በአሁኑ ሁኔታ ያለበትን መንገድ አስተውላችሁ ወይ ደግሞ ተመልክታችሁ ሳይሆን ነገር ግን እናንተ ትላንትና ከነበራችሁ ማንነት ነው። ራሳችሁን ማወዳደር ያለባችሁ ከትላንትናው ማንነታችሁ ጋር ነው እንጂ አሁን ሰዎችን በምትመለከቱበት መንገድ ወይ ደግሞ ሰዎች ያሉበትን ሁኔታ አይደለም ልታወዳድሩ የሚገባው ብሎ ይናገራል። እና ይህ ትክክለኛ ሀሳብ ነው ብዬ አስባለሁ። ራሳችንን ከሌሎች ሰዎች ጋር የምናወዳድር ከሆነ፣ አላስፈላጊ ማወዳደር ውስጥ ከገባን Depression እና anxiety ውስጥ እንገባለን። ስለዚህ ይሄም አንድ ልንቀንሰው የሚገባ ጉዳይ ነው ማለት ነው። ሌሎች ደግሞ post በምናደርጋቸው ነገሮች ውስጥ like ኦችን፣ comment ኦችን፣ share ኦችን ወይ ደግሞ የሰዎችን approval መፈለግ የማቆም ያለብን ነገር ነው። ብዙ ጊዜ ሰዎች ፎቶዎችን ወይ ደግሞ ጽሁፎችን post በሚያደርጉበት ጊዜ ሰዎች comment እንዲያደርጉላቸው፣ like እንዲያደርጉላቸው ይፈልጋሉ። ይሄ ተፈጥሯዊ የሆነ የሰው ባህሪ ነው። የሰዎችን ጥሩ የሆነ feedback ወይም ደግሞ አስተያየት ይፈልጋል አብዛኛው ሰው። ነገር ግን ይህ ደስታችንን የሚነጥቀን፣ depression ውስጥ የሚከተን ከሆነ ይህንን በደንብ ቆም ብለን ማጤን መቻል አለብን። ሀሳባችንን ማጋራት ካለብን ማጋራት ነው። ነገር ግን ከዛ በኋላ ባለፈው ሁኔታ ሰዎች ያሉንን ነገር በማሰብ፣ ሰዎች የሰጡንን feedback በማሰብ ራሳችንን ማስጨነቅ የለብንም እና እነዚህን ነገሮች ማጤን መቻል አለብን። የማህበራዊ ሚዲያ አጠቃቀማችን በጣም ጤናማ እንዲሆን ወይም ደግሞ ውጤታማ እንዲሆን ማሰብ መቻል አለብን። አለበለዚያ ግን depression ውስጥ የሚከተን ከሆነ፣ anxiety ውስጥ የሚከተን ከሆነ፣ ያለንን አመለካከት የሚያዛባ ከሆነ፣ በተለይ ደግሞ ደስታችንን የሚወስድብን ከሆነ ማህበራዊ ሚዲያን ባንጠቀምና ቢቀርብን ነው የሚመረጠው። በተለያዩ አማራጮች አሉን ስራዎቻችንን መስራት የምንችልበት። ስለዚህ የግድ ማህበራዊ ሚዲያ በህይወታችን አስፈላጊ ነገር ነው ብለን መቁረጥ የለብንም። የተለያዩ አማራጮች ስላሉ እነዚህን ነገሮች መቅረፍ አለብን ማለት ነው። ምናልባት ማህበራዊ ሚዲያ ሙሉ በሙሉ ማጥፋት መፍትሄ ላይሆን ይችላል ለአንዳንድ ሰዎች። ስለዚህ ቅድም እንዳልኩት ሰዓቶችን መቀነስ ያስፈልጋል። ከዛ በተጨማሪ ደግሞ የምናያቸው ጉዳዮች ምን እንደሆኑ መለየት መቻል አለብን። ሁልጊዜ የምናያቸው ነገሮች ከሰዎች ጋር ጥላቻን የሚያነሳሱ፣ ጥል ውስጥ የሚከቱ መጥፎ ነገር ከሆነ ወይ ደግሞ ከጽንፈኝነትን የሚያራምዱ፣ ጥላቻን የሚሰብኩ ነገሮች ሁልጊዜ የምንመለከት ከሆነ ለእኛም ጤንነት ለሌላውም ሰው ጤንነት ጥሩ አይደለም። ስለዚህ እነዚህንም ነገሮች መምረጥ መቻል አለብን። የምንመለከታቸው ነገሮች ይጠቅሙናል ወይ፣ አእምሯችን እንዲያድግ፣ መንፈሳችን እንዲታደስ፣ ሰላም እንዲኖረን ያደርጉልናል ወይ የሚለውን ነገር በዛው አትኩረን መመልከት መቻል አለብን። ስለዚህ ከዚህ ጋር ተያይዞ ሁላችንም የአእምሮ ሁኔታችን በመጠበቅ ማህበራዊ ሚዲያን በጣም responsible በሆነ መንገድ፣ በጣም ኃላፊነት በተሞላበት መንገድ መጠቀም መቻል አለብን። ስለዚህ ድባቴ እንደዚሁም ደግሞ anxiety ማለትም ጭንቀትን የመሳሰሉትን ጉዳዮች በመቀነስ የማህበራዊ ሚዲያችን አጠቃቀምን በተሻለ ሁኔታ ወይ ደግሞ አላማ ባለው ሁኔታ መጠቀም መቻል አለብን። ከማህበራዊ ሚዲያ አጠቃቀም ጋር ተያይዞ አንድ የሚነሳ ነገር አለ። FOMO ይባላል። Fear of missing out ማለት ነው። Fear of missing out ማለት ማህበራዊ ሚዲያ የማንጠቀም ወይ ደግሞ ማህበራዊ ሚዲያ ላይ የማንሆን ከሆነ አንድ የሚያመልጠን ነገር እንዳለ ይሰማናል። ስለዚህ ያ ሁልጊዜ ስልኮቻችንን check እንድናደርግ፣ ሁልጊዜ ስልካችን ላይ አይናችን እንዲተከል፣ notification ኦቻችንን በየሰዓቱ በየደቂቃው ሁልጊዜ እንድንመለከት ያደርገናል። ይሄ ደግሞ የብዙዎችን ሰዎች እያስቸገረ የሚገኝ ጉዳይ ነው። ስለዚህ ይህንንም ልናስብበት ይገባል ማለት ነው። በተለይ አንድ TED Talk እየተመለከትኩኝ ነበር እና ይሄኛው ሰውዬ ብዙ የሚናገረው ነገር ማህበራዊ ሚዲያ በህይወታችን ውስጥ አያስፈልገንም ብሎ ነው የሚከራከረው። ማህበራዊ ሚዲያን መተው መቻል አለብን። መስራት የምንፈልጋቸውን ነገሮች ሁሉ በሌላ አማራጭ መስራት እንችላለን። ግዴታ አይደለም ሰዎች እንደሚሉትና ሰዎች ማህበራዊ ሚዲያቸውን ለመጠቀም የሚያቀርቧቸው ምክንያቶች አሳማኝ አይደሉም ብሎ ይናገራል። ብዙ የሚያቀርባቸው ምክንያቶች እሱ በጣም አሳማኝ ናቸው። ምክንያቱም ከምናጠፋው ሰዓት አንጻር፣ ጤናችን ላይ ከሚያደርሰው ተጽዕኖ አንጻር፣ እንደዚሁም ደግሞ የምናየው ነገር ብዙም ጥቅም ስለሌለው፣ ያን ያህል እየጠቀመን ስላልሆነ ጊዜያችንን መቀነስ አለብን ብሎ ያስባል። እኔ ግን ሙሉ በሙሉ አጥፉ ከሚሉ ወገኖች አይደለም። ነገር ግን ባለን ሁኔታ አስበን ጊዜውን መቀነስና በሚያስቸግረን ወቅት እረፍትን መውሰድ የተሻለ አማራጭ ነው ብዬ አስባለሁ። እናንተስ ይህንን ጉዳይ እንዴት ትመለከቱታላችሁ? ሰዎች ላይ ከማህበራዊ ሚዲያ አንጻር በአእምሮ ጤና ላይ እያደረሰው ያለው ተጽዕኖ እንዴት ትመለከቱታላችሁ? በተለይ ወጣቱ ላይ፣ teenager ኦች ላይ፣ 20ዎቹ መጀመሪያ እድሜ ያሉ ወጣቶች በስራቸው ሆነ በትምህርታቸው ላይ ምን አይነት ተጽዕኖ እያደረሰባቸው ነው ብላችሁ ታስባላችሁ? ሀሳባችሁን አጋሩኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ። ቻው።